ናርዲን የሀሴት እህት እንግዲህ ሁሉም ጎዳና አዳርሳ ስላላገኘቻት ተመልሳ መታ አልማዝን የት ነው ያደረሻት? እውነቱን ተናገሪ፣ ምንድን ነው ብፈልጋት ላገኛት አልቻልኩም። ይህን ስለዚህ ነገር ስለ ሉሊት ነገር አያስጨንቅሽም ወይ ስትላት፣ ለምንድን ነው እኔ የምጨነቀው? ወዳ ፈቅዳ እኮ ነው ጎዳና ሄደችው። ለራስሽ ተጨነቂ፣ አንቺ ምን አስጨነቀሽ ለሷ ስትላት፣ የት እንዳለሽ እንኳን የምታውቂው ታሪክ የለሽም። ስታያት የስራዋን ያገኘችው ጸጸቱ ነው እንደዚህ ካሸሻት ምን ማለት ነው ስትላት፣ ሉሊት መጥፎ ነገር ልታደርግ አትችልም ስትላት፣ የሰራችው ስራ ጸጸቱ እንደዚህ በቀላሉ አይለቃትም። ስለምን ጸጸት ነው የምታወሪው ስትላት፣ እኔ እስከዛሬ አልነገሩሽም እንዴ አለቻት። ለነገሩ ምን ይሄ ነገር ይነገራል? ምንድነው አልማዝ ትላታለች ናርዲን። አሁን እዚህ ነገሩን ትተሽ እውነቱን ነገር ከባድ ነገር እንዴት ይነገርሻል? እሷ እኮ ናት ሀሴትን እየገደለቻት እና ሂጂና ደግሞ ፖሊሶችን አረጋግጬ ስትል ወደ ፖሊሶቹ አንደበት ስሚ ብላ ትለከታለች። በዛ በኋላ እንግዲህ እሷም ወደ ፖሊሶቹ መመሪያ ሂዳ እንግዲህ ሰምታ እሷ እንደሆነች ጠርታ ትመጣለች ማለት ነው። ከዛ ደግሞ ፍኖትን ጠርቶ ካሊብ ደግሞ የሄደችበትን ቤት እኔ አልፈልገውም፣ እዛ ቤት መኖር የለባትም፣ ወንድ ልጅ ካለበት እንዴት ትኖራለች? ይሄን ነገር አሳውቂልኝ ሲላት፣ አንተ ምንድን ነው ቅናት ነው ወይ እንዴት ነው የት ትወድቃለች? አሁን እኮ ያለችበት ነገር ጥሩ ነው። አንተ ምን እያልክ ነው? እዛ ቤት መኖር አልፈልግም ይላል ካሌብ። ያለምንም ምክንያት አትኖርም ማለት ምንድን ነው ትላለች ፍኖት። ተናግሬያለሁ ተናግሬያለሁ፣ ከኔ ጋር መኖር ከቻለች እዛ ቤት መውጣት አለባት። ለምን ትጠረጥራታለህ? ስምምነት እኮ የት ቦታ እናስቀምጣት ስንል ተጨንቀን ነበር። አሁን ግን ስላገኘች ልትደሰት ትችላለህ እንጂ ለምንድን ነው እንደዚህ እያልክ የምትለው? ቀንተህ ነው ስትለው ምንድን ነው የምቀናው? ነገሩን ግልጽ አድርግ። ለህይወቷ አስጊ ነገር ካለ እኛ እንነግራታለን፣ ያልሆነ ነገር መናገር ተገቢ አይደለም ስትል ታስጠነ ወንድ ልጅ ካለበት መኖር አልፈቅድላትም ነው የሚለው እንግዲህ እና የት ነው የምናደርጋት ከወጣች ስትለው እኔ አመቻቻለሁ እያለ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ያላችሁበት ይዝና ሰላማችሁ ይብዛልኝ። እንግዲህ ሀሴት እህት ናርዲን እያልን ነው ከዚህ በኋላ የምናወራው። እሷ እንግዲህ ሉሊትን ፈልጋ በማጣቷ አልማዝን ተመልሳ በምትጠይቃት ጊዜ ጥሩ ነው ወዳ ፈቅዳ ነው የሄደችው። ስለዚህ እሷ አታገኛትም፣ መደበቅ ተደብቃች ሊሆን ይችላል። ምን አድርጋ ነው እኔ ሉሊት ይሄን ነገር ታደርጋለች ብዬ አላስብም። ምን ሰርታ ነው ስትላት ፖሊሶቹን ሂደሽ ብትጠይቂና ብታረጋግጪ አይሻልም ወይ? እንዴት እስከዛሬ አላወቅሽም? ስትላት እንግዲህ ሄዳ ፖሊሶቹን ስታረጋግጥ ሉሊት እንደሆነች ብዙሃኑ ነገር የሚያመለክተው መረጃ እንደሆነ ስትሰማ መጣችና የትም የትም እንዳለች ተናገሩ፣ ሄጄ ፈልጌ ማግኘት አለብኝ። እንዲ ሀሴት እንዴት የእህቴን ታጠፋታለች? እና ከዛ ወታ ስትሄድ እባክሽ አለቻት ልዕልት፣ ተሳስተሽ ያልሆነ ነገር አትስሪ፣ በፍጹም ሊሆን አይችልም፣ መረጋጋት ይሻልሻል ሀሴት ስትል ያልተጠየቅሽውን አትቀባጥሪ፣ አሁን ያቺ ልጅ የእህቴ የጠፋች የት ነው ያለችው ስትል ኧረ እባክሽ ተይ ያለች ሉሊት ብትነግራትም ልትረጋጋ አልቻለችም እና እራሴ ፈልጌ ያገኛታለሁ ስትል ናርዲን ወጥታ ትሄዳለች። ሉሊት ግን አስጠንቅቃት ነበር፣ ልትረዳ ግን አልቻለችም። አንዳንድ ጊዜ ቆም ብሎ መረዳት የሚባል ነገር አስፈላጊ ነው። እና አሁን እንግዲህ ነገርኩሽ አለቻት ልዕልት ደግሞ ለእናቷ ይሄን ነገር የሰማች ቀን ናርዶስ እንግዲህ የምታረግሽን እማዬ አላቅልሽም ብላ ስትነግራት እሷ እኮ ጭንቅላቷ ምንም አያዛትም ክፋትና ጭካኔ እኮ ያንቺ ነው እናቴ፣ አይበቃሽም? ከዚህ በላይ እንደው ዓለምን ልታጠፊ ነው እንዴ የተነሳሽው? ግን አንቺ ገዳይ የሆንሽን መሆንሽን ያወቀሽ ቀን የምታረግሽን እኔ አላቅልሽም ስትል ታስጠነቅቃታለች ማለት ነው። ከዛ ፍኖት ደግሞ ወደ ሳባ ሄዳ እንግዲህ ሳባን እንግዲህ ከዚህ ቤት እንድትኖሪ አልፈለገም። ምን እንደሆነ ባላቅም ግልጽ አላደረገልኝም። እሱም እኮ እኔም እዚህ መኖር አትችይም እያለኝ ነው። በግልጽ ባላወቀው ምክንያት ከዚህ ቤት ወጥቼ መልሼ ጎዳና ልወርቅ ነው ወይ? ግን እሱ ምን አመቻችልሻለሁ ብሎሻል ትላታለች ፍኖት። ኧረ እባክሽ ፍኖት ጥርጣሬ ጠርጥሮኝ ነው እንዴ ስትላት፣ እንደማይጠረጥርሽ ደግሞ አታውቂያለሽ፣ ሁለታችንም እናውቃለን።
አይጠረጥርሽም። ስደውልለት ደግሞ ስልክ አያነሳልኝም ትላለች ሉሊት። ለማንኛውም ፍኖት ተረጋጊ፣ ሁሉንም ነገር ቀስ ብለን እንደርስበታለን። የተሻለ ነገር በሆን እኮ ችግር አልነበረውም። እሱ የት ሊያስቀምጠኝ ነው? አንቺ ግን እንዴት ነሽ? ተስማምቶሻል? ትላታለች ፍኖት። አዎ እኔ ተስማምቶኛል። እዛ ቤት ተመችቶሻል? አለች። በጣም ጥሩ ሰዎች ናቸው፣ ለእኔ ተመችቶኛል። ቢያንስ እንቅልፍ እየተኛሁ ነው። ጎዳና ላይ ግን ብዙ እንቅልፍም አልተኛም ነበረ ስትል ግን እኔ የምልሽ ልዕልትን አየሻት ብላ ፍኖትን ትጠይቃታለች። ፍኖት ደግሞ በጣም ደህና ናት፣ በአንቺ ጉዳይ ግን እየተጨነቀች ነው ትላታለች። ለምን ትጨነቃለች? ቢያንስ እሷ ናት ጎዳትን ብዬ አስባለሁ። አልማዝ አትጨክንባትም እየተባባሉ ስለ አልማዝ ያወራሉ። አልማዝ እንደሆነች የምትምረው ነገር ያላት አይመስለኝም። እና በዚህ ሁኔታ እያሉ እንግዲህ አሁንም እንትና ደግሞ ኤልሳ ደግሞ ወደ እሱ ትሄድና ወደ ካቢል ትሄድና የድሮ ፍቅራችንን እንመልስ፣ አንተ እኮ የኔ ነበርክ፣ አንተ በእኔ ልብ ውስጥ ነኝ ስትለው፣ እባክሽ በእኔና በአንቺ ነገር መካከል ላይ የተፈጠረ ነገር የለም ኤልሳ፣ እባክሽ ተረጋጊ። አሁንም ቢሆን እኔ አፈቅርሃለሁኝ ለምን አትቀበለኝም? ትለዋለች። አንተ ደግሞ ከሉሊት ጋር ቀጥለሃል ትለዋለች። እሱም በፍጹም ከሉሊት ጋር ላቆም አልችልም፣ እሱን እንዳታስቢ፣ አንቺን እኔ በቃኝ በቅቶኛል፣ እባክሽ አሁን ዛሬ ከሉሊትን ከአንቺ ቤት ወስደሽ ያስቀመጥሻት እኔን ለመበቀል ፈልገሽ ከሆነ ተሳስተሻል፣ እኔ መቼም ወደ አንቺ አልመለስም እያለ ካቢል እንግዲህ ይነጋታል። ከዛ ልዕልት ደግሞ ተከትላ ልትሄድ ስትል ሀሴትን ናርዲንን ተከትላ ልትሄድ ስትል ተመለሺ ተመለሺ እባክሽ ሉሊትን ልትጎዳት አይገባም መሄድ አለብሽ ስትላት ነግሬሻለሁ ጠበቃ መሆንሽን ማቆም አለብሽ ብላ አልማዝ ልዕልትን ተቆጥታ እንዳትሄድ አስቀረቻት እንጂ ልዕልት ብትሄድ ኖሮ ለሀሴት ለናርዲን እንግዲህ እውነታውን ትነግራታለች ብዬ አስብ ነበር። ግን አልማዝ ይህን ሁሉ እንዳይወጥ እንዳይሰማባት ስለፈለገች እንድትመለስ አደረገቻት። ከዛ እንግዲህ የት ነው የምትሄደው ማለችው ፍኖት የምትባል ጓደኛ ስላለቻት እሷ ጋር ልታገኛት ትችያለች ስትላት ስልኳን ስጪ ብላ ስልኳን ደውላ ነው እንግዲህ ናርዲን እና ፍኖት የተገናኙት ማለት ነው። ከዛ እንግዲህ አንቺ ነች ፍኖት ብላ ስትሰላም ካለቻት በኋላ ሀሴት ላይ የተፈጸመው ነገር በጣም ያሳዝናል። እንግዲህ አይ ምን ይደረጋል፣ ወይኔ እህቴ ለሰው እንደደከመች ወታ ቀረች፣ በጣም ነው ልቤ የተሰበረ ትላለች ናርዲን። በጣም መልካም ሰው ነበረች ትላለች ፍኖት። ፈጣሪ ግን አልፈቀደውም፣ አይዞሽ ብላ ታበረታታታል። እኔም እኮ በሉሊት በጣም ተናድጃለሁ፣ ግን ሉሊትን ደግሞ ማግኘት አልቻልኩም፣ ሉሊት ታሳዝነኛለች ብላ እንዲያሳዝነቻት ሆና ነበር የቀረበችው። ታዲያ የት ላግኛት አሁን ቢያንስ ከሉሊት ጎን መሆን አለብኝ ብላ ሸወደቻት። አረ ምንም ችግር የለም አንቺ ብቻ ቦታው ንገሪኝ እንጂ እኔ ሄዳለሁ ስትላት በዚህ ሄደት ብለሽ ዘወር ብለሽ ስትታጠፊ አረንጓዴ በር እዛ ታገኛታለች ስትል ፍኖት ደግሞ በሰላም መስሏት ለናርዲን ታመላክታትና አመሰግናለሁ ብላ ትሄዳለች ማለት ነው። ከዛ በኋላ እንግዲህ አልማዝ ደግሞ ደስ ብሏት ቤቷ ውስጥ እንግዲህ በእሷ ሊመካኝልኝ ነው እያለች ትፈነጭላለች ማለት ነው። በዛ መካከል እንግዲህ የእሱ ወንድም ደግሞ የኤልሳ ወንድም ደግሞ እሷን እንደወደደ እና ከትምህርት ቤት ደግሞ እንዳልሄደ ሲነግራት አይ አንተ ልጅ ትምህርትን ምንድን ነው ወይንስ ለሉሊት ብለህ ነው ቤት የቀረ ስትል አይ አይደለም፣ አይዞ ካስፈለገችህ እኔ አገናኝሃለሁ በእኔ እጣለው እሱን ትላለች ኤልሳ። ለምን ይሄን አለች መሰላችሁ? እሷ የካቢል የመጀመሪያ ፍቅረኛ ስለሆነች ከወንድሟ ጋር ሉሊትን አገናኝታ እሷ ካቢልን ወደ ራሷ ለመመለስ እያደረገችው መንገድ ነው። ግን ይሳካላታል ብላችሁ ታስባላችሁ? አይሳካላትም። ከዛ ደግሞ ስታገኛት መንታን ትመስላላችሁ ነበር ያለቻት ፍኖት ማለት። ፍኖት ይህን ከጨረሰ በኋላ ወደ አልማዝ ቤት ሄዳ ቁጭ ብላ ምንድን ነው አርፍ አንቺ ልጅ ምን እያልሽ ነው? አርፈሽ ተቀመጪ ስትላታለች ማለት ነው። አልማዝ ስልክ እያዋራች ድንገት ፍኖት ጥልቅ አለችባት። የሀሴት እህት መጣች አይደለም እንግዲህ ምን እንደሚወጥሽ አላቅም ትላታለች። ብትመጣ ባትመጣ አለች አልማዝ። ሉሊት ናት መፍራት ያለባት እኔ ነኝ እንዴ? ኧረ ሉሊት ለምንድን ነው የምትፈራው? አለቻት። ለማንኛውም የሚፈጠረውን ነገር አብረን እናያለን አለች ፍኖት።
ግን የሆነ ነገር ላሳይሽ ጠብቂ፣ ብቻ እንዳልናገርብሽ ልታስወግጅኝ እንዳይሆን አለቻት። እንዳለችው አልቀረም። ስመልሽ ያሳይሻለሁ ብላ ሽጉጥ ይዛ መታ ከፊቷ ደቅና ሁለተኛ አንድ ነገር ብትናገሪ ለሀሴት ነገርኩሽ እዚህ ጭንቅላትሽ ነው የምለው ስትላት፣ ኧረ አልተናገርኩም ለናርዲን አሁንም አልናገርም ስትል እንግዲህ ራሷን አምልጣለች ሳትገላት እና አስፈራርታታለች ማለት ነው። አርፋ ካልተቀመጠች እንደምትገላት በቃ እየቀለድሽ ነው አይደለ? ወደዛ አድርጊልኝ ነገር ፈራለሁ ስትል እንግዲህ ሳትደቅንባት ቀርታለች። ከዛ የኤልሳ ወንድም ደግሞ ስለ ግል ሕይወቴ ላማክርሽ ብሎ ሉሊትን ቁጭ አድርጎ ጊዜ ካለሽ ላማክርሽ ብሎ ስለ ፍቅር ስለተጎዳና የቀረበው ሰው ሁሉ እሱን እየጎዳው እንደሚሄድ ለገንዘቡ ሆኖ ብለው እንደሚቀርቡት ሁኔታውን ሲል አይዞህ አንድ ቀን ላንተ ያለው ይመጣል ጠብቅ፣ አትጎዳ በሚል ተስፋ አትቁረጥ በሚል ልትነግረኝ የፈለግከው ነገር አልገባኝ ስትለው ኑሮ ያልጎደለኝ የተስተካከለልኝ ይመስልሻል? አዎ እንደዛ ይመስለኛል አለችው ሉሊት። በብዙ ነገር የተመቻቻልህ ይመስለኛል አለችው። ግን አንቺ እንዳሰብሽው አይደለም ብሎ እንግዲህ አካፈላት ሀሳቡን ማለት ነው። ከዛ በኋላ እንግዲህ የተናደደው እሱ ደግሞ አጅሬ ማነው ካቢል ደግሞ እንግዲህ ይሄንን ልጅ መምታት አለብኝ እሱን ካጠፋሁ ነው ሉሊት ወደ እኔ የምትመጣው ብሎ አስቦ ነው መሰል ራሱን ቀየር አድርጎ የኤልሳን ወንድም እየተከተለ ይሄዳል። ከጀርባው ለመምታት ፈልጎ ሲሄድ አጋጣሚ የኤልሳ ወንድም ሰው በማገኘቱ ሰላም ሲልበት ኮፍያውን ወደፊቱ ደብቆ አለፈው ማለት ነው። እንግዲህ ቀጣይ በምን ይፈጠር ይሆን? በመካከላቸው ሉሊት የኤልሳ ወንድም ትሆናለች። ኤልሳ ወደ ካቢል ትሄዳለች ወይንስ ምን ይፈጠራል? የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ እስከምንገናኝ like፣ share እያደረጋችሁ አበረታቱን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።